ዛሬ ዝቅተኛ የማሰብ ችሎታ ወይም ክህሎት ያላቸው ግለሰቦች አቅማቸውን ከልክ በላይ እንዲገምቱ የሚያደርጋቸውን አስገራሚ የስነ ልቦና ክስተትና ለዚህ ክስተት ምክንያት የሆኑትን አምስት ምክንያቶች እንቃኛለን። እስከ ፍጻሜው አብራችሁን ቆዩ። አንደኛ፣ የአስተሳሰብ መዛባቶች። ይህ እንዲሆን የሚያደርጉ ሶስት አይነት የአስተሳሰብ መዛባቶች ሲኖሩ የመጀመሪያው confirmation bias ይባላል። ይህም የዚያን ሰው እምነትና አስተያየት ሊያረጋግጡለት የሚችሉ መረጃዎችን ብቻ ለይቶ የመፈለግ ወይም ያገኘውን መረጃ ከሱ እምነት ጋር እንዲጣጣም አድርጎ አዛብቶ የመረዳት ዝንባሌ ነው። ይህም ግለሰቦች ከእምነታቸው ጋር የሚቃረኑ ማስረጃዎችን እንዳያዩ በማገድ በተሳሳተ መልኩ ለዚያ ነገር ራሳቸውን ብቁ አድርገው እንዲያዩ ያደርጋቸዋል። ሌላኛው የአስተሳሰብ መዛባት anchor bias ይባላል። ይህም የሚሆነው ግለሰቦች በአንድ ነገር ላይ ውሳኔ ሲወስኑ መጀመሪያ ላይ በሚያጋጥሟቸው መረጃዎች ላይ ሙሉ ለሙሉ ሲተማመኑ ነው። ይህ የመጀመሪያ መረጃ ከዚያ በኋላ የሚያገኟቸውን መረጃዎች ግምት ውስጥ እንዳያስገቡ ያቅባቸዋል። ይህም በጉዳዩ ላይ ያላቸው ግንዛቤ የተዛባ እንዲሆን ያደርገዋል። ሌላኛው ደግሞ ከልክ ያለፈ በራስ መተማመን ሲሆን ሊወጡት ከሚችሉት በላይ የሆኑ ተግባሮችን በኃላፊነት እንዲወስዱ ያደርጋቸዋል። ሁለተኛ፣ ራስን የማወቅ ጉድለት። ይህ ራስን አለማወቅ ብቁ የሆኑበትን ነገሮችና የብቃት ጉድለት ያሉባቸውን ነገሮች በትክክል መገምገም እንዳይችሉ ያደርጋቸዋል። ችሎታቸውን ለመለካት ዕውቀት ወይም ልምድ አለመኖር በተሳሳተ መልኩ የበለጠ ብቃት እንዳላቸው እንዲያምኑ ያደርጋቸዋል። ለምሳሌ ጊታር መጫወት ገና መማር የጀመረን ሰው አስቡ። ጥቂት ኮርዶችን በፍጥነት ከተለማመደ በኋላ መሳሪያውን መቆጣጠር በጣም ውስብስብ መሆኑንና ትልቅ ክህሎት እንደሚጠይቅ ግምት ውስጥ ሳያስገባ የተዋጣለት ጊታሪስት እንደሆነ ሊሰማው ይችላል። ሶስተኛ፣ የበላይነት ስሜት። የበላይነት ስሜት ግለሰቦች ያሏቸውን ችሎታዎች ከሌሎች ሰዎች ጋር ሲያነጻጽሩ በጣም ከፍ አድርገው እንዲያስቡ የሚያደርግ የአስተሳሰብ መዛባት ችግር ነው። ይህም በብዙ ነገሮች ከሌሎች ሰዎች የተሻሉ ባይሆኑም እንኳን የተሻሉ እንደሆኑ እንዲያምኑ ያደርጋቸዋል። በዚህም ምክንያት ስለ ራሳቸው የተሳሳተ ምስል እንዲፈጠርባቸው ያደርጋል። አራተኛ፣ ስህተትን አለማወቅ ወይም አምኖ አለመቀበል። ሰዎች ስህተታቸውን ወይም ድክመታቸውን አምነው እንዳይቀበሉ የሚያደርጋቸው ዋነኛው ምክንያት ስህተታቸውን ለመረዳት የሚያስችል በቂ የሆነ እውቀት ወይም ክህሎት አለመኖር ነው። ይህ የማስተዋል እጦት ማሻሻል ያለባቸውን ነገሮች እንዳያዩ ያደርጋቸዋል። ሌላኛው ስህተታቸውን እንዳያውቁ የሚያደርጋቸው ምክንያት ደግሞ በቂ ትችት አለመኖር ወይም ትችትን ችላ ማለታቸው ነው። ገንቢ አስተያየት ከሌለ ሰዎች ድክመቶቻቸውን የማወቅ ዕድላቸው አነስተኛ ነው። ብዙ ሰዎች ትችት ቢኖርም እንኳን ራሳቸውን ከፍ አድርገው የሚያዩበትን ምስል ስለሚጎዳ ያንን ለመጠበቅ ብቻ ሲሉ ትችቱን ችላ ሊሉት ይችላሉ። አምስተኛ፣ የአካባቢ ተጽዕኖዎች። በአንዳንድ አካባቢዎች አለማወቅን ወይም የክህሎት ማነስን መቀበል እንደ ድክመት ሊታይ ይችላል። ይህም ግለሰቦች ካላቸው የበለጠ ብቁ ሆነው እንዲታዩ ይገፋፋል። ለምሳሌ ፉክክር ያለባቸው የሥራ ቦታዎች ላይ ከሥራ ባልደረቦቻቸው ጋር በሚኖር ፉክክር ምክንያት ችሎታቸውን አጋኖ መናገር አስፈላጊ መስሎ ሊታያቸው ይችላል። ይህም ከልክ ያለፈ የራስ መተማመን ሊፈጥር ይችላል። የዘረዘርኳቸውን አይነት ችግሮች ያለበት ሰው አጋጥሟችሁ የሚያውቅ ከሆነ ከታች comment ላይ ያሳውቁኝ። ቪዲዮን ከወደዳችሁት like አድርጉ። ለቻናሉ አዲስ የሆናችሁ በቀጣይ ተመሳሳይ ይዘት ያላቸው ቪዲዮዎች ስለሚኖሩ subscribe ማድረግ አትርሱ። በቀጣይ እስከምንገናኝ ቻው።